ሴት እህቶቼ አሁን ላይ መሸወድ እየተው ነው፣ እየነቁ ነው። ባለፈው በእህቶቻችን ታሪክ እየተማሩ ነውና ጀግና መባል ያንስባችኋል። አሁንም ቀጥሉበት። አርጋችሁ አርጋችሁ ሰርታችሁ ሰርታችሁ ግን እንዳትሸወዱ፣ ፍቅር በሚለው ሰበብ ላይ እንዳትወርቁ፣ እንዳትሸወዱ፣ እንዳትንሸራተቱ ማለት ፈልጋለሁ። እስኪ ዛሬ ደግሞ አንዷ እህቴ ያው ያጋራችን አለ comment ላይ፣ እንትን ላይ comment ላይ ነው፣ ትናንት የለቀኩት ቪዲዮ ላይ comment ላይ እስኪ ገብታችሁ ብዙዎቻችሁ አስተያየት እየሰጣችሁ ነውና ደስ ይላል። እንደዚህ ነቅተናል። ባለፈው ነገር ላንጸጸት እንግዲህ ወደፊት እየተጓዝነ ነውና ሰርተን ማሳየት ነው እንጂ ወንድ ልጅ ከኛ እንዲጠብቅ ማድረግ የለበትም። አብረን። ሰላም ሰላም፣ እንዴት ናችሁ? የፋሲካ የወሎ ዩቲዩብ ቻናል ተከታዮች ስለምታበረታቱኝ እንዲሁም ምክርና ሀሳባችሁን ስለምትሰጡን ከልብ እናመሰግናለን። እግዚአብሔር ይስጥልኝ ማለት እወዳለሁ። ዛሬ ሴት እህቶች ጀግና እየሆናችሁ ነው። አረብ ሀገር ያላችሁ እህቶች እስከ መቼ እንሸወዳለን? በፍቅር ስበብ እስከ መቼ እንወርቃለን? በቤተሰብ ስበብ እስከ መቼ ወደኋላ እንቀራለን? እድሜያችን life ኣችን መስዋዕት እየከፈልን መጨረሻ ላይ ድንጋይ ላይ ውሃ ማፍሰስ ለምን እንሆናለን? ምክንያቱም ለእኛ የሚቆረቆርልን ለእኛ የሚደክም የሚያስብልን ሰው የለም። ስትረዱት ስትደግፉት ነው አንድ ሰው የሚወዳችሁ እንጂ ሙሉ ለሙሉ መርዳታችሁን ስታቆሙ ጸባዩ ይቀየርባችኋል። ያን ደግሞ እናንተ ይዛችሁ ማሳየት ተለውጣችሁ ማሳየት ነው እና ያለባችሁ። በጣም ደስ ይላል። ብዙ እህቶቼ እየነቃችሁ ነው። አንዳንድ በፍቅር ተስባችሁ ብዙ ነገራችሁ መስዋዕት እያደረጋችሁ አሁን ላይ ደግሞ እየነቃችሁ ነው። ብዙ እህቶቼ በዋትስአፕ ያለፈውን ታሪካችሁን ነግራችሁኛል። ባለፈው ነገር አለፈ በቃ። ነገር ግን ለወደፊቱ ደግሞ መማር አለባችሁ። ተመሳስሎ በሃይማኖት በፍቅር ስበብ ሞትኩልሽ ሄድኩልሽ ብሎ የሚመጣ ስላለ አሁንም ጥንቃቄ አድርጉ እና እናንተ ጠንካራ ብርቱ መሆን አለባችሁ። ምክንያቱም እኛ የአረብ ሀገር ሴቶች ስንወርቅ አያምርብንም፣ ስንነሳ ነው እንጂ ለእኛ የሚቆረቆር የለም። ብዙ ነገር ኢትዮጵያ ስትመጡ ነው የምታዩት የሰውን ነገር ማለት ነው። አሁን ላይ እዛ ስደት ላይ ስላላችሁ ሁሉ ዘመዳችሁ ነው፣ ሁሉ ወዳጃችሁ ነው፣ ሁሉ ይወዳችኋል። ስማችሁ ራሱ ተቀይሮ ነው እንደሚጠራ ነው ያውቃለሁ። ኢትዮጵያ ስትገቡ ደግሞ ከእናንተ የጠበቁት ነገር ሳይደረግላቸው ሲቀር ብዙ ነው የሚያወሩትና አሁንም ጥንቃቄ አድርጉ። ለትዳር ያሰባችሁት ወንድ ከእናንተ ምንም አይፈልግም። ከእናንተ ምንም አይፈልግም። እናንተ ለፍታችሁ ብዙ መስዋዕት ከፍላችሁ እንዳመጣችሁት እሱም መስራት ግዴታው ነው። ምክንያቱም በእናንተ 70,000 ብር ላኪና ቤት እቃ እናሟላ ብሎኛል ያለችኝ እህቴ ያለች እንዳትልኪ ነው ያልኳት። በቤተሰብ የምትተዋወቀው እቃው እሷ ስትሄድ ኢትዮጵያ ይደርሳል። እሱ እኔ አንዳንድ ነገር እያሟላሁ ነው፣ አንቺ ደግሞ 70,000 ብር ላኪና ጭራሽ ብሩንም ደምሮ ቤት እቃ እናሟላ እንዴ! ገና እኮ አላገባትም፣ ገና እኮ ኢንካ አላሰረላትም፣ አወቃት እንጂ ማለት ነው። እንዴ እኛ የአረብ ሀገር ሴቶች ለምንድን ነው የምትሸወዱት? እንዳትሸወዱ፣ ይነቃችሁ ነው። ንቁ ንቁ። ብዙ ሀሳባችሁን እየሰጣችሁኝ ነው። ወንድ ልጅ ከእናንተ እውነተኛ ከሆነ ምንም አይፈልግም፣ የእጅ ሰዓት አይፈልግም። እኛ አክብረና ወደን ካላደረግንለት፣ ምክንያቱም ግዴታ ነው እኛ ለማኖር ወንድ ልጅ ኃላፊነት አለበት። ነገር ግን ኢትዮጵያ ባህላችን ተጋግዘን ማደግ ስላለብን share የመደራረግ ባህሪ አለብን። Share ተደራርገን ራሳችንም ሆነ ነገ ለሚመጣው ልጅ ኃላፊነት አለብን፣ ትዳር ላይ ስንገባ ማለት ነው። ከዛ በተረፈ ገና ሞትኩልሽ ሄድኩልሽ አሁን ላይ በተለያየ ሲም ካርድ የተለያየ ፌስቡክ፣ የቲክቶክ፣ ዋትሳፕ እየከፈተ አንቺን እንደዛ እንደሚልሽ ሁሉ ሌሎችንም እንደዛ እያለ ስለሚሆን ጥንቃቄ አድርጊ። ሲጀመር በኦንላይን እኔም በኦንላይን አገባሁት። ነገር ግን ኢትዮጵያ ስመጣ እውነቱን አይቼ ነው ያወራልኝን በተግባር ስላሳየኝ ነው ያመንኩት የወደድኩት። በተግባር ሳሳያችሁ ባለባበሱ በመልኩ ብቻ ተማርካችሁ ገንዘባችሁና ልባችሁን እንዳትሰጡ እና እህቴ ይህን comment እንድታነብሉ ይፈልጋለሁ። ይሄ ብቻ አይደለም፣ በጣም ረጅም ነው። ትናንት የለቀኩት ቪዲዮ ላይ አለ። ከስር comment ጽፋልናለች እህታችን እስከ መጨረሻ ድረስ አንብባችሁ ያው አስተያየት comment ኣችሁን ሀሳባችሁን ስጧት። በነገራችን ላይ ብዙዎቻችሁ እየጻፋችሁላት ነው እና እውነት ነው እህቴ፣ ከአንቺ የሚፈልገው ያ ሰውዬ ብር ነበረ። በእኔ ውዶቼ የሆነ ሀሳብ ምክር ቢጤ እፈልጋለሁ። እህቴም ፋሲካ ከቻልሽ የሆነች ጓደኛ የነበረች የምትኖረው በስደት ነው። ብዙ ነው comment ኡ፣ አንብቤ ያልጨርሰው ረጅም ነው፣ ግን ያው ይሄ ነው ካወቃችሁ እንትን ላይ ትናንት የለቀኩት ቪዲዮ መጀመሪያ ላይ አለ። ረጅም ነው። ሁላችሁም ሀሳብ ስጡበት። እንደኔ ግን ሀሳብ ስጪ ስላልሽኝ እህቴ ለጓደኛሽ ቁጥሯን ካገኘሽ ስጭኝ። እኔም ኢትዮጵያ ነው ያለሁት፣ አመክራታለሁ። ያለውን ነገር ተገናኝተን የምናወራበት ይሆናል ማለት ነው። ለጓደኛሽ ቁጥሬን ብትሰጫት ወይም እኔ ቁጥሬ ላስቀምጥልሽና share አድርጊያት ትደውልልኝ። ይሄ ልጅ ከእሷ የሚፈልገው የነበረ ብር ነው እንጂ እሷን አልነበረም። ግን እሷ ደግሞ ጀግና ናት። ጀግና ሁና እያለ መጨረሻ ላይ ግን እንዳትሸወድ። አሁንም ቢሆን ምናልባት ይሄ ልጅ አሁን surprise ያለችው ቤት ሰርታ የጨረሰችውን ነገር ከሰማ ወይ ያችኛዋን ፈተዋት አንቺ ነው የምወድሽ ብሎ ሊመጣ ይችላል። ወዷት ሳይሆን ብሯን ፈልጎ ወይ ያችን ቤት ፈልጎ ሊሆን ስለሚችል አሁንም ጥንቃቄ አድርጊ እህቴ። እውነት ለመናገር አድርሽልኝ share አድርገሽ ምክሬን ያው አንቺም ብለሻል። ጓደኛሽም ትሁን እህትሽ የስደት ስቃዩን መከራውን አይተዋለች። ከቤተሰብም ከጓደኛም ተደብቃ ቤት ሰርታ ብዙ ነገር surprise ልታደርገው ነበር። ግን እሱ እውነተኛ ፍቅር አልነበረውም፣ ብር ብቻ ነበረ። ከሷ በእኔ account አስገቢ፣ እንደዚህ በይ፣ እንደዚህ በይ፣ ብርሽን ያዥ፣ በቃ ብዙ ችግሮችን share ሲያደርጋት የነበረው ከብር ጋር የተያያዘ ነው እንጂ ስለ እሷ ተጨንቆ አይደለም። ስለ ፍቅሩ አሳስቦት አይደለም። ስለ ወደፊት አላማው አስቦበት አይደለም። ይሄ ሰውዬ በፊትም ህይወት አለው ማለት ነው። እሷ አልገኝም አልሰጥም ስላለችው ነው እንጂ ህይወቱ ከድሮም ጀምሮ ነበረ። ያገባው ወይ ፍቅረኛ ከእሷ ውጪ ኢትዮጵያ ውስጥ ነበረው ማለት ነው። ምክንያቱም እውነተኛ ወንድ ቢሆንማ አንደኛ ከአንቺ ብር አይፈልግም፣ ሁለተኛ ነገር ደግሞ ብዙ አመት መስዋዕት ከፍሎ ይጠብቅሻል እንጂ አግብቶ አይጠብቅሽም። ስለዛ ይሄ ልጅ ከእኔ ምንድነው የፈለገው ካልሽ ብር ብቻ ነበረ። ለምን ትነግሪዋለሽ? ጥንካሬሽን ብርታትሽን በሆነ ነገር ንገሪው። ነገር ግን እውነተኛ ሴት መሆንሽን፣ ጠንካራ መሆንሽን፣ የአረብ ሀገር ሴት ሆነሽ በተግባር ስላሳየሽው ይሄን ነገር ግን መስማት አለበት ብዬ አምናለሁ፣ በራሴ አመለካከት ማለት ነው። ነገር ግን ከእሱ ጋር መልሼ ተመልሼ ከአንቺ ጋር ህይወት እቀጥላለሁ ወይ ፍቅረኛ አደርግሻለሁ የሚል ከሆነ ግን ይሄ ስህተት ነው። ብርሽን ወይ ቤትሽን ነው የፈለገው። ቤተሰብ ተደብቀሽ እውነት ይሄን ላደረገልሽ ሰው ራሱ ምስጋና ይገባው። አሁን ላይ እኮ ቤተሰብ ራሱ አይታመንም። ቤት ሰርተሽ አገር ገብተሽ ምናምን በጣም ነው ደስ የሚለው፣ ብዙ ሰው እየተበላ ስለሆነ ማለት ነው። እና ብር አሳሳች ነው። በቃ ሳታውቁበት ትገቡና በኋላ ላይ ከምትወዱት ሰው ጋር ያጣላችኋል። እና ብር አሳሳች ስለሆነ እና ጀግና ነሽ የኔ ወድ ጠንካራ ስደተኛ እህታችን ነሽ። ነገር ግን የደከምሽለትን የለፋሽለትን ያንን ብር አሁን ሰተሽው ቢሆን አሁን ኢትዮጵያ ስትገቢ እሱ ህይወቱን ጀምሯን፣ አንቺ ግን መልሰሽ ወይ ታብጃለሽ ወይ መልሰሽ ትሰደጃለሽ ወይስ ቤተሰብም ያገልሻል፣ ማንም አይፈልግሽም። ነገር ግን አንቺ ጀግና ሆነሽ ስለተገኘሽ አሁንም በዚህ ቀጥለሽ የራስሽን ስራ ጀምረሽ ባለሽ ነገር በቤትሽ ሌላ ህይወት ከፈጣሪ እስከሚሰጥሽ በእምነትሽ ጸንተሽ መኖር ነው እንጂ እሱ ብትነግሪው ጥንካሬሽን ንገሪው። ነገር ግን ከእሱ ጋር የፍቅር ታሪክ ወይም ተመልሼ መጥቼ ከአንቺ ጋር መቀጠል ፈልጋለሁ ቢልሽ ግን እንዳታደርጊው። እሱ ሲፈልግ ሲሄድ ሲያጣም የሚመጣ መንገደኛ አይደለሽም ወይም ወንዝ አይደለሽም። እና እህቴ ጥንካሬሽን ግን በተግባር አሳይን። አሁንም ልትወጁ ትችያለሽ፣ ልታፈቅሪው ትችያለሽ። ነገር ግን ነገ ላይ ወይ ልጅ ወልዶ ወይ ያለሽን ቤት ተካፍሎ ወይም የለፋሽለትን ትንሽ መነሻ ያሽውን ብር በልቶ ሊሄድ ነው እንጂ እውነተኛ ፍቅር እውነተኛ ባል ሊሆንሽ አይመጣም። ከዚህ ጋር ጥንቃቄ አድርጊ። በአቋምሽ በእምነትሽ ጸንተሽ ብርሽንም ቤትሽንም ክብርሽንም ይዘሽ በእምነትሽ ጸንተሽ ያንቺ ያለ አዳም እስከሚመጣ መጠበቅ ነው እንጂ ያለብሽ እሱን surprise አደርጋለሁ ብለሽ ብትነግሪው ወንድ ልጅ ውስጡን አናቅም፣ ግን ለለታዊ በቃ ከውጭ መጣች ብሎ ወይም ቤት ሰራው ብር አለኝ ካልሽው ምንጣፍ ልሁንልሽ ብሎ ነው የሚመጣው። አንቺን በቃ በምን ምክንያት ላስምጣት ብሎ ነው የሚመጣው። በዛ ላይ ደግሞ በህይወትሽ ጥሩ ላይሆን ይችላል። ይሄ ልጅ ብሯን ወደ እኔ ላምጣት ሲል ምን ሊያደርግብሽ እንደሚችል አታቂም። ፍቅር ኑሮ ሳይሆን ብር ፈልጎ ስለሆነ ብዙ ነገር ለጤናሽም ጥሩ ስለማይሆን እህቴ ራቅ ብለሽ እውነቱን ማስረዳት ካለብሽ በሌላ ሰው አስረጂው ወይ ንገሪው ደውለሽ እንጂ በአካል ራሱ እንዳታገኙ ከሱ መራቅ አለብሽ። ሌሎቹ እህቶቼም ከዚች እህታችን ተማሩ፣ ብራችሁን ያዙ። ይቺ እህታችን ነገር ግን በፍቅር ተማርካ ብሯን ልካ ቢሆን እስካሁን ወይ ታብዳለች ወይ መልሳ ትሰደዳለች። እድሜዋንም ጊዜዋንም መስዋዕት አድርጋ ነገር ግን ስላልተሸወርሽ በተግባር ስላሳየሽ አንቺ ምንም ሊመጣ ስለማይችል ለአንቺ ያለው ከፈጣሪ ነው እንጂ አንቺ በገንዘብ በቁሳቁስ አታለሽ ያን ሰውዬ ብታመጪው ነገ አስለቅሶሽ ነው የሚሄደው ማለት እፈልጋለሁ። እንደኔ ሀሳብ ሁላችሁም ሀሳብ እየሰጣችሁ ነው። ግዴታ ነው፣ ወንድ ልጅ የማኖር ግዴታ አለበት። ሴት ልጅ ብዙ ታረግዛለች፣ ቤት ውስጥ ያለው ብዙ ነገር አለ፣ ጎልቶ የማይታይ ብዙ ስራዎች፣ እነዛን ሁሉ የምሸፍነው ሴት ልጅ ናት። ወንድ ልጅ ደግሞ ከውጭ ያለውን ይሸፍናል። ነገር ግን ተባብረን እንደግ ሲባል እኔም እሰራለሁ እሱም ይሰራል። ለወደፊት ጥሩ ነገር ለማስቀመጥ ሲባል አብረን ተሳስበን ማደግ ያ ነገር ያ አለ። ያ የሚሆነው ግን ቤተሰብ አውቆት ትዳር የሚባለው በቤተ ክርስቲያን በሃይማኖታችን አውቆት ሲሆን ነው እንጂ ዝም ብለን አረብ ሀገር መተን በፍቅር ገብተን ከዛ በኋላ ንብረታችን ሁሉ ካለቀ በኋላ ባሌ ነው ብንል ራሱ አሁን ላይ እኮ ፍርድ ቤት ማስረጃ ይፈልጋል። ዝም ብላችሁ ሄዳችሁ አብራችሁ ስለኖራችሁ ብር ስለበላባችሁ ወይም ወጪ ስላደረጋችሁ ባሌ ነው ማለት አትችሉም። ፍርድ ቤት ራሱ እስኪ የጋብቻ ወረቀት አብራችሁ የኖራችሁበት የሰው ማስረጃ ይጠይቃል፣ ለፍችም ሆነ ለገንዘብ። ስለዛ ያንን ነገር ሳታደርጉ ገንዘባችሁን ለማታውቁት ሰው ወይም እወዳችኋለሁ አፈቅራችኋለሁ ላለው ሰው ብራችሁን share አታድርጉ ማለት እወዳለሁ የኔ ውዶች። አሁንም አስተያየትና comment ኣችሁን ጻፉ። ብዙ እህቶች ይጽፋችሁልኛል። ነገር ግን ከዚህ በኋላ ያስተምራን ብዬ ስለማስብ እኔም share አደርጋለሁ። የእህታችን ሀሳብም comment ላይ አለ። ረጅም ነው በጣም። ይሄ ብቻ አይደለም፣ ይሄ ብቻ አይደለም አለ ሌላ። ይህ እንዳለ ነው። ይሄ ብቻ አይደለም የእህታችን ታሪክ አለው። ይሄም የእሷ ነው፣ ቆርጬው ነው ለማንበብ እና የእህታችን ታሪክ በጣም ረጅም ስለሆነ ብዙዎቻችሁ ሀሳብ እየሰጣችሁ ነው። አሁንም ምክራችሁን አስተያየታችሁን ለብዙ እህቶች ስለሚጠቅም share አድርጉ። እንደኔ እንደኔ እንዳታገኘው በቃ ጥንካሬዋና ብርታቷ እውነተኛ እውነት እሷ ጋር እንዳለ ትንገረው። ከዛ በተረፈ ግን ምንም አይነት ግንኙነት እንዳይኖራት ማለት ፈልጋለሁ። ሌሎቻችሁ አረብ ሀገር ያላችሁ እህቶቼ ብራችሁን ያዙ። ከቤተሰብ ከጓደኛ ከአታላይ ፍቅረኛ ራሳችሁን ጠብቁ። ብራችሁን ያዙ። አገራችሁ ላይ እድሜያችሁን መስዋዕት እያደረጋችሁ በሰው ሀገር ነገ ብትታመሙ ብትወድቁ ዞር ብሎ የሚያያችሁ ሰው ስለማይኖር የያዛችሁት ገንዘባችሁ ነውና የሚረዳው። ወደ ሀገራችሁ ኑ። ስደት ያላየው ስደት ይየው ስለማይረዳ ያያችሁት ደግሞ በሀገራችሁ መታችሁ ትዳርንም ልጅንም በጊዜው ሲሆን ነውና የሚያምረው በጊዜዋችን መምራት አለብን ብዬ አምናለሁ። ስለምትሰጡኝ ድጋፍ ስለምታበረታቱኝ እግዚአብሔር ያክብርልኝ። እወዳችኋለሁ። ማይኳን።